ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ወገኖቼ እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ጥበቃ፣ ርኅራሄ ከእናንተ ጋር እንዳለ፣ ከክፉ ሁሉ እየጠበቃችሁ እንደሆነ እምነቴ ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬ ስለ እኔ ሸሃዳ እናገራለሁ። የእኔ ሸሃዳ ምንድን ነው? ሙስሊሞች ሸሃዳ ብለው ይጠሩታል የእምነታቸውን መግለጫ። ያም ደግሞ ላኢላሃ ኢላላህ ሙሐመድ ረሱሉላህ ይላሉ። ሁለት እንትኖች አሏቸው። አንደኛ አላህ፣ ሁለተኛ ሙሐመድ ናቸው። በአንድ እንትን የተያዙ እነዚህ የእምነት መግለጫችን ነው፣ የወደ እምነት የመግቢያ በራችን ነው ብለው ወደ እስልምና ሃይማኖት የሚያስገባቸውን በር፣ ወደ እምነቱ የሚያስገባቸውን በር አዋጅ ቃል እንደሆነ ላኢላሃ ኢላላህ ሙሐመድ ረሱሉላህ በማለት ይገልጹታል። የኔ ደግሞ እንዲህ ነው። የኔ ደግሞ እንደዚህ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ የመጀመሪያው መድኃኒት ነው። እግዚአብሔር አባቴ እኔን ወዶኛልና አንድያ ልጁን ላከልኝ። ያም አንድያ ልጁ ኢየሱስ ክርስቶስ ከዘላለም ጥፋትና ከዘላለም ውድቀት ሊያድነኝ መጣ። ወደዚህም ምድር መጥቶ ከቅድስት ድንግል ማርያም ማኅፀን አድሮ ተወልዶ ሥጋን ለብሶ በእኛ መካከል ሰው ሆኖ የሞቱትን አስነስቶ የታመሙትን ፈውሶ የተራቡትን አብልቶ የተራቆቱትን አልብሶ በምድር ላይ ተንቀሳቅሶ ለራሱ አንድም ሳይሆን ለእኛ ሲል ኑሮ ለእኛ ሲል የሞተልን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የማንንም እንትን አልቀማም፣ ማንንም አልዘረፈም። ኢየሱስ ክርስቶስ ወንበዴዎችን አላጠራቀመም። ነገር ግን የጠፉትን ሊፈልግና ሊያድን መጣ የእግዚአብሔር ልጅ። ሙሐመድ ለዛ ነው የመጡት? No፣ አይደለም። ሙሐመድ በአጠቃላይ የገዛ ልጃቸውን ሚስት እንኳን ቀምተው ያገቡ ናቸው። የገዛ ልጃቸውን ሚስት ኢትዮጵያዊ ሙስሊም ይህን ያደርገዋል ብዬ አላምንም። የገዛ ልጁ፣ ምክንያቱም በኢትዮጵያውያን ስታንዳርድ፣ ኢትዮጵያውያን የተማርኩት ምንድን ነው? ኢትዮጵያውያን የራሱ ሙስሊሞች እንኳን የራሳቸው ስታንዳርድ አላቸው ከሌላው የተለየ። ከአረቦች ጋር ነው የምኖረው። ከሳውዲ የመጡ፣ ከኢራቅ የመጡ፣ ሊብናን የመጡ roommate አሉኝ። Roommate ኤ ከኢራቅ ነው የመጣው አንዱ ማለት ነው። ሊብናን የመጣ፣ ከሊባኖስ የመጣ ነበረ እና ከተለያየ ሁኔታ የመጡ አሉ። እነዚህ እምነታቸው በዚህ መሰረት ነው የሚገልጡት። ከነሱ ጋር ስንነጋገርና ስንረዳዳ ሙሐመድ በተለይ roommate ኤ ስነግረው ስለ ሙሐመድ ይህ ነው፣ ይሄ ነው፣ ይሄ ነው አውቀው ይሄ ነው፣ ይሄ ነው ያደገበት ነው። ቁርአንን እየቀራ ነው ያደገው። ኢራቅ ውስጥ ነው ያደገው። አሁን እንደዚህ ሲል እንዴ ለምን እናቴ መሐመድ ብላ ጠራችኝ አለ መጨረሻ። ለምንድን ነው? ስለማያውቁት ነው። ሙሐመድ ማን እንደሆነ የገዛ ልጁን ሚስት የቀማ የዘረፈ የ6 ዓመት፣ 54 ዓመት፣ 50 ምናምን ዓመት ሆኖት የ6 ዓመት ልጅ እሷ ጋር የተኛ ሚስት ያደረገ አስገድዶ ከእሷ ጋር ሕፃናን ከነንትኗ ይዞ ሄደ። እና እነዚህ የኢትዮጵያውያን ሙስሊሞች ለየት የሚሉበትን እዛ ላይ እንትን መሀል ላይ እንትን አልኩ እንጂ ምንድን ነው ኢትዮጵያውያን ሙስሊሞች ሌላውን አክብረው ነው የሚኖሩት። ሌላው እና ከኔ ከ roommate ኤ ጋራ አንድ ኢትዮጵያዊም አለ ላይ ከላይኛው ቤት ነው የሚኖረው። እቃ አለን፣ እቃ ማለት ነው የምናበስልበት ምንልበት አለ። ለካ ይሄ ሙስሊም ይመጣና እኛ ጋር roommate ኡ ነው ሲኖር እነዚህ ሰዎች አሳማ በልተው ይሆናል፣ እቃቸው ተለክፎ ተነክቶ ይሆናል። እነዚህ ምናምን ይህን ሁሉ ዕቃ እኔ ከማበስልበት ይህ ሁሉ ዕቃ እያለ እኔ ከዚህ ማብሰል አልችልም ብሎ አውጥቶ ጥሎታል። እኛ በሌለንበት የቤቱን ዕቃ በሙሉ ማብሰያውን ማለት ነው። እና ምንድን ነው ምናምን ስል ያንኛው ልክ ሱዳን ብዙ ጊዜ ስለኖረ የአረበኛ ቋንቋ ሁሉንም ስለሚያውቅ ኢትዮጵያዊው አይ እሱ ነው እንዲህ እንዲህ አድርጎታል አለ። እንዴ እንዴት አድርጎ ይጥለዋል የቤታችን ዕቃ እንዴት ይህን ያደርጋል? አያረግም ምናምን ብዬ አሰብኩና አነጋገርኩት። ሙሐመድ ምንድን ነው አቢቢ ምንድን ነው ያረገው ምናምን ለምንድን ነው ብዬ እንትን ሐላል ላይሆን ይችላል፣ ሐላል አይደለም አለ። ሐላል እና ሐራም፣ ሐላል የእኛ ዕቃ የእንትኖች ስለሆኑ የእነሱ ዕቃ ከኢራን store ውስጥ ሄዶ ሐላል የሆነ ዕቃ ገዝቶ መጣ ማብሰያ እና ለእኔን በዚህ ማብሰል ትችላለህ ለወደፊቱ ምናምን ብሎ እንትን አለ። ኢትዮጵያውያን ሙስሊሞች እንደዚህ ያደረጉ ሐላል ሐራም I don't know አሁን አላውቅም። እኔ ሳድግ እንደዚህ ስጋ ስጋ ነው፣ ስጋ የነካውን አንበላም፣ የነሱ የኛ የነካውን አይበላም። ከዛ በተረፈ እንደዚህ እቃቸውን አውጥተን ሐላል አይደለም ሐላል ነው ብለን የምንጥልበት እንትን አልነበረንም። ሐላል ልብ ነው፣ የልብ ሐላል ነው፣ የልብ ንጽህነት ነው። በልብ የተፈቀደ ነገር፣ በልብ የሆነ ነገር ነው። ጌታችን ኢየሱስ ክርስቶስ ከልብ የሚወጣ ሁሉ ሰውን ያረክሰዋል፣ ካፍ የሚወጣ ከልብ ይወጣልና እንጂ መብል አይደለም መጠጥ አይደለም የሚያረክሰው። ስለዚህ እንዴት ጌታን ኢየሱስ ክርስቶስን እንዴት የሰው ልጅ በምን አይነት ቋንቋ፣ በምን አይነት ሐሳብ፣ በምን አይነት ስሌት፣ በምን አይነት አስተሳሰብ ነው፣ በምን አይነት ጭንቅላት አስቦ አውጥቶ አውርዶ ነው ኢየሱስ ክርስቶስ ከሙሐመድ አንሶ የታየው? በቁርአን በራሱ እንኳን ቁርአን 4:171 ላይ በቁርአን 4 ጥቅስ 171 አያ 171 ላይ ምን ይላል? ኢብን ማርያም ኢሳ ነው የሚለው በቁርአን እንኳን ነው፣ እኔ አላምነውም። ያም ኢሳም አይደለም። ምንድን ነው የሚለው? ካሊማቱላሂ የአላህ ቃል ነው፣ መንፈስ ነው፣ ከአላህ የሚወጣ መንፈስ ነው፣ የአላህ messenger ነው፣ ራሱልላሂ የአላህ messenger ነው ብሎ ይለዋል። አያችሁ፣ ይህ ሰው ሁሉ እንደዛ ነው። መሐመድ እንደዛ አልነበረም። ሙሐመድ እንደዛ አልነበረም፣ አይደለም፣ አይሆንም። ኢየሱስ ግን በቁርአን እንኳን በእነሱ መጽሐፍ በቆሻሻው በባዶው መጽሐፍ እንኳን ኢየሱስ የሚለው ወስዶ መሐመድ ኮፒ አድርጎ ከሌላም ከሌላም ወስዶ እንትን ያደረገው ለምንድን ነው? ካሊማቱላህ ያለው የአላህ ቃል ነው ያለው። ዮሐንስ አንድን አንብቦ ነው። ቃል በመጀመሪያ ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ያንን ወስዶ ነው ያችን ኮፒ አድርጎ ያችን አድርጎ ነው። የእኛ ምስክርነታችን ግን የማይናወጥ የማይለወጥ የዘላለም ንጉሥ የእግዚአብሔር ልጅ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በልጁ የሚያምን አይፈረድበትም። በአንዱ በእግዚአብሔር ልጅ የማያምን ግን አሁን ተፈርዶበታል፣ በአንዱ በእግዚአብሔር ልጅ ስም ስላላመነ ተብሎ እንደተጻፈ። የኔ ምስክርነት የኔ ሸሃዳ ኢየሱስ ክርስቶስ የዘላለም ሕይወት ነው። ኢየሱስ ክርስቶስ መንገድ ነው። ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ እውነት ነው። ከሱ በስተቀር ሌላ ነቢይ ነኝ ብሎ ራሱን ቢሾምና ዓለምን ቢያስት በዓለም ላይ ዓለምን ሰብስቦ ወደ ገሃነም እሳት ቢወስድ እኛ አንቀበለውም። እውነተኛው ከዚህ ከተሰጣችሁ ወንጌል የተለየ ቢናገር ቢመጣ እሱ የተረገመ ይሁን ይላል። በወንጌል የተነገረለት የታወጀለት አስቀድሞ የተነገረ የእግዚአብሔር ልጅ ኢየሱስ ክርስቶስ የዘላለም መድኃኒት ነው። በእኔ የሚያምን ቢኖር ቢሞት እንኳን አስነሳዋለሁ ይላል። አስነሳዋለሁ። ሃሌሉያ! ቢሞት እንኳን በእኔ የሚያምን የዘላለም ሕይወት አለው፣ ቢሞት እንኳን አስነሳዋለሁ ያለው የእግዚአብሔር ልጅ እንቁ ድንቅ እጹብ ድንቅ እንቁ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው።
መሐመድሳ ስለ ራሳቸው ያስነሳሉ በውኑ የሞተውን? ቁርአን አልሐቃፍ ቁርአን 46 ቁጥር 9፣ ቁርአን 46 29። I am not the original among the messengers። ከ messenger ኦች ጋር original አይደለሁም። Original ማለት ታውቃላችሁ ወገኖች፣ original ማለት ዋና ማለት ነው። ዋና ኮፒ ያልሆነ፣ ያልተቀየጠ፣ ያልተለበጠ፣ ያልተን ያለ original የመጀመሪያው። እና ሙሐመድ ምን ይላሉ? እኔ አይደለሁም፣ ቁርአኑ ነው። I am not original among the messengers፣ ከ messenger ኦቹ ከተላኩ ከመላእክቶች ከተላኩት ሁሉ original አይደለሁም። እኔ original አይደለሁም። And I don't know what is gonna happen to you or to me. በእኔም ላይ በመጨረሻው ጊዜ ምን እንደሚሆንብኝ አላውቅም። በእናንተም ላይ ምን እንደሚሆንባችሁ አላውቅም። Wow! ቢሞት አስነሳዋለሁ። እኔ እውነት፣ መንገድ፣ ሕይወት ነው። በእኔ የሚያምን አይሞትም ያለው ኢየሱስ ክርስቶስ መጨረሻውን ቁልጭ አድርጎ የሚያሳየን፣ የዘላለም ሕይወትን የሰጠን፣ የዘላለም መድኃኒት የወደደን፣ ለእኛ ሲል የመጣ፣ ለራሱ ሲል ያልመጣ፣ ለራሱ ምንም ያላረገ፣ ለእኛ የራሱን ክብር ጥሎ ተዋርዶ ዝቅ ብሎ ለእኛ ክብር የሾህ አክሊልን የውርደት ሞትን በመስቀል ላይ ሞቶ የሾህ አክሊልን ደፍቶ ለእኛ ግን የክብር አክሊልን የሰጠን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ተው ባካችሁ እናንተ ሙስሊም ወገኖች ይግባችሁ። ለምንድን ነው እኔ ያመጣሁት? ይህ ይበልጣል ያ ይበልጣል ሳይሆን መንገዳችሁን መርምሩ፣ መንገዳችሁን ፈትሹ። በቀደመችው መንገድ፣ በእግዚአብሔር መንገድ፣ በእግዚአብሔር ጎዳና ሂዱ፣ የዘላለምን ሕይወትን ትወርሱ ዘንድ፣ ወደ እግዚአብሔር መንግሥት ትመጡ ዘንድ ከሐሰተኛ መንገድ፣ ከሐሰተኛ ነቢይ፣ ከጥፋት ነቢይ፣ ከዘላለም ውድቀት ነቢይ፣ ራሱ የሚሄድበትን መንገድ ከማያውቅ ነቢይ ራሳችሁን እንድታድኑ ጥሪዬን አደርጋለሁ። ስለዚህ በእናንተ ላይ ምን እንደሚሆን አላውቅም፣ በእኔም ላይ ምን እንደሚሆን አላውቅም። እኔ ግን ይህን ዝም ብዬ እመራችኋለሁ ይላችኋል። ኢየሱስ ደግሞ ማንም በእኔ ቢሞት፣ በእኔ ሆኖ ቢሞት ከዘላለም ሕይወት የገባ ነው። አስነሳዋለሁ፣ አድነዋለሁ፣ ለዘላለም የዘላለምን ሕይወት አወርሰዋለሁ ሲል 100% ይነግረናል። ስለዚህ ሻሃዳዬ ምንድን ነው? እውነት፣ መንገድ፣ ሕይወት፣ የዘላለም ገዥ ኢየሱስ ክርስቶስ ብቻ ነው። ከሱ ውጭ ሌላ መድኃኒት የለም። ከእግዚአብሔር ከእስራኤል ቅዱስ ከያህዌ ውጭ አምላክ የለም። ከሰራዊት ጌታ ከዘላለም ንጉሥ ከእግዚአብሔር በስተቀር ሌላ ገዥ ንጉሥ የለም፣ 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 ለዘላለም አይኖርም። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ሕያው ነው። ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ ይህን ለሙስሊሞች share አድርጉ። ሙስሊሞች ጥያቄ ካላችሁ አቅርቡ፣ ተወያዩ። መንገዳችሁን ሕይወታችሁን በከንቱ ወደ ሲኦል አትጣሉ። ምክንያቱም ሌላ ሕይወት የለም። አንዴ ካመለጠ የለም። ካመለጠ አመለጠ ነው፣ አለቀ። ሳያመልጣችሁ ዛሬውኑ ወደ ኢየሱስ ክርስቶስ ኑ እላችኋለሁ። ሰላም ሁኑልኝ። የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ፍቅር፣ ጥበቃ፣ ርኅራኄ ከሁላችሁ ጋር ይሁን የምላችሁ ወንድማችሁ አረጋ ቀስቅስ፣ የምቀሰቅሳችሁ በተለይም ደግሞ የሁሉንም የምቀሰቅስ አረጋ ቀስቅስ ነኝ። ደህና ሁኑልኝ bye።